እንኳን ወደ ገብርኄር YouTube channel በሰላም መጣችሁ። ለዚህ ቻናል አዲስ ከሆናችሁ subscribe፣ like፣ comment እንዳይረሳ። አዳዲስ notification ወይም ደግሞ አዳዲስ ቪዲዮዎች ሲሰሩ notification እንዲደርሳችሁ ቪዲዮውን like እንዲሁም subscribe አድርጋችሁ እንድትጀምሩ እያልኩኝ ቀጥታ ዛሬ ወደ ያዝኩላችሁ ቪዲዮ ማለፍ ይሆናል። እንግዲህ ዛሬ ሙሉ ስለ Tonkeeper wallet አከፋፈት የማሳያችሁ ይሆናል። እንደምትመለከቱት እዚህ ጋር Tonkeeper ን ከ Play Store ካወረዳችሁ በኋላ በዚህ መልኩ ይመጣላችኋል። እዚህ ቦታ ላይ አንድ ጊዜ click ታደርጋላችሁ። ቀጥታ click ስታደርጉበት በዚህ መልኩ ያመጣላችኋል። እነዚህ ከተከፈታችሁት በኋላ እንደምትመለከቱት create new wallet ይላችኋል። ሌላው import existing wallet ይላችኋል። እንግዲህ እናንተ አዲስ ከፋች ስለሆናችሁ እዚህ ቦታ ላይ ታስገባላችሁ ማለት ነው። ይሄኛውን create የሚለውን አንድ ጊዜ click ታደርጉበታላችሁ ማለት ነው። ከዚህ በኋላ create new passcode ይላችኋል። Passcode ማስገባት ይኖርባችኋል መጀመሪያ ላይ ስትገቡ ማለት ነው። Passcode ኣችሁን እዚህ ጋር ታስገባላችሁ ማለት ነው። እናንተ passcode፣ እኔ አሁን የራሴን passcode ላስገባ። ከዛ እንደዚህ ካስገባችሁለት በኋላ ምን ያደርግላችኋል? Re-enter passcode ይላችኋል። አሁንም passcode ኣችሁን ታስገባላችሁ መልሳችሁ ደግማችሁ ማለት ነው confirm ለማድረግ። ከዛ በኋላ እንደምትመለከቱት get instant notification ይላችኋል። እንደምትመለከቱት enable notification ታደርጉታላችሁ እዚህ ቦታ ላይ። ከዛ እዚህ ቦታ ላይ አንድ ጊዜ click ታደርጋላችሁ ማለት ነው። Allow ትሉታላችሁ። እዚህ ቦታ ላይ allow ትላላችሁ ማለት ነው። Allow ካላችሁ በኋላ ቀጥታ ያስገባችኋል ማለት ነው። እንደምትመለከቱት አሁን እንደምትመለከቱት wallet ኡ create ሆኗል። እንደምትመለከቱት enable transaction notification ይላችኋል። እንደምትመለከቱት on ነው። ሌላው ሁለተኛ እዚህ ላይ እንግዲህ እንደምንመለከተው on የምናደርጋቸው ነገሮች አሉ። እንደምትመለከቷቸው እዚህ ጋር የመጀመሪያው እንግዲህ ምንድነው sensor መጠቀም ይኖርብናል ማለት ነው። Sensor transact ስናረግ የእኛን sensor ማስገባት አለብን ማለት ነው። እንደምትመለከቱት እዚህ ጋር በእጃችን አሻራ መስጠት ይኖርብናል ማለት ነው። Biometric information ማለት ነው። በዚህ ቦታ ላይ ይሄን on ማድረግ ይኖርብናል ማለት ነው። Biometric information ኣችንን እዚህ ጋር on እናደርጋለን ማለት ነው። መጀመሪያ biometric information ስናስገባ ምን ይጠይቀናል ማለት ነው? Enter passcode ይለናል። የራሳችን ለመሆኑ passcode ይጠይቀናል ማለት ነው። አሁንም በድጋሚ passcode ኣችንን እናስገባለን ማለት ነው። Passcode ኣቸውን ካስገባችሁ በኋላ ምንድነው on አድርጉ ይላችኋል። አሁን አሻራ ይጠይቀናል ማለት ነው። Biometric information ኣችንን ይጠይቀናል። እሱን እናስገባለን ማለት ነው። ከዛ on ይሆናል ማለት ነው። እንደምትመለከቱት on ሆነ። በሁለተኛ ደረጃ ደግሞ backup ማስቀመጥ ይኖርብናል ማለት ነው። Phrase ማድረግ ይጠበቅብናል ማለት ነው። ስለዚህ እነዚህንም በቁልፍ ምልክት የሚያስቀምጥልንን ይሄንን backup ማስቀመጥ ይኖርብናል ማለት ነው። ምክንያቱም ይሄ account ቢጠፋ information ኣችንን ወይም ብራችንን ይዞ ስለሚጠፋ backup በኋላ ስለሚጠይቀን ይሄን backup መሙላት ይኖርብናል። Phrase ኦቹንም የማሳያችሁ ይሆናል ማለት ነው። እንግዲህ እዚህ ላይ አንድ ጊዜ ትጫናላችሁ። ስትጫኑ እንደምትመለከቱት attention ይላችኋል። እንግዲህ ይሄንን carefully በጥንቃቄ ማስቀመጥ ይኖርባችኋል፣ backup phrase ኣችሁን ማለት ነው። ካላስቀመጣችሁ ለምሳሌ Google Photo ላይ ለማስቀመጥ ሊኖርባችሁ ይችላል። ምክንያቱም ስልካችሁ ሲጠፋ ፎቶውም አብሮ ከጠፋ ወይም ደግሞ screenshot ያደረጋችሁት word ኦች ከጠፉ ምን ይሆናል ማለት ነው? Account ኣችሁን lose ታደርጉታላችሁ። በተለይ ብር ካለው አብሮ ይጠፋል ማለት ነው። እና እሱን backup በ screenshot አድርጋችሁ Google Photo ላይ ወይም Google Drive ላይ ልታስቀምጡ ይገባችኋል ማለት ነው። ቀጥታ continue የሚለውን አንድ ጊዜ እንጫናለን ማለት ነው። ወደ ውስጥ ያስገባናል ማለት ነው። ከዛ አሁንም biometric ይጠይቃችኋል ማለት ነው። Biometric ከተጠየቃችሁ በኋላ ቀጥታ ያስገባችኋል። እንደምትመለከቱት አሁን እነዚህ 23 word ኦች ናቸው ማለት ነው። የእያንዳንዳችን word ኦች ሊለያዩ ይችላሉ። ከእነዚህ ውስጥ አራቱን ይጠይቃችኋል ማለት ነው። ስለዚህ ምን ማድረግ ይኖርባችኋል? Screenshot አድርጋችሁ መያዝ ይኖርባችኋል ማለት ነው። ይህንን screenshot ማድረግ ይጠበቅባችኋል ማለት ነው። ከዛ screenshot ካደረጋችሁት በኋላ ቀጥታ ወደ ስራችሁ መሄድ ትችላላችሁ ማለት ነው። ይሄን screenshot አድርጋችኋል። ቀጥታውን ምን እንገባለን? ወደ ውስጥ እንገባለን ማለት ነው። Check backup ይላችኋል። እንደምትመለከቱት screenshot አድርገናል። ቀጥታ ይህን screenshot ካደረግን በኋላ ምንድነው check backup ይላችኋል።
Check ያደርጋቸዋል። አራት word ኦችን ከነዚህ ውስጥ ይጠይቃል ማለት ነው። ይህንን screenshot አድርገናል፣ ነገር ግን ይጠይቀናል ማለት ነው። አሁን ቀጥታ እንደምትመለከቱት done ይለናል። እንደምትመለከቱት checkup back checkup ይላል። እንደምትመለከቱት done እንለዋለን እዚህ ጋር። ከዛ እንደምትመለከቱት አሁን ይጠይቀናል ማለት ነው። 15ኛ ላይ፣ 18ኛ ላይ እና 19 ያሉትን ሙሉ እያለን ነው። ስለዚህ ምንድነው የምናደርገው እኛ? ይህንን back ብለን ወደ ጎን ብለን እነዛ እናያለን ማለት ነው። ወደ ጎን ብለን screenshot ያነሳነውን ማየት ይኖርብናል ማለት ነው። Screenshot ወደ ጋላሪ ገብተን screenshot ላይ ያሉትን 17ኛ እና 18ኛን እናያለን ማለት ነው። 17ኛ፣ 18ኛ ማለት ነው። እነዚህን word ኦች ማየት ይኖርብናል ማለት ነው። እንደምትመለከቷቸው እነዚህ word ኦች ናቸው። 18ኛ፣ 17 glass ነው። 18፣ 19 የሚሉትን እነዚህን ሁለቱን ሶስቱን መሙላት ይኖርብናል ማለት ነው። እነዚህን ሶስቱን እንሞላለን backup ኣችንን ማለት ነው። ይህንን backup ኣችን ስለዚህ ወደዛ ወደ ነበረበት ገብተን backup እንሞላለን ማለት ነው። Backup እንሞላለን። Glass 18 ላይ ያለውን ደግሞ ማየት ይኖርብናል። 18 ደግሞ ቱሪስት የሚል አለ። ከዛ ቀጣዩ 19 ነው። 19 የምናይና adult ነው። ከዛ done እንላለን ማለት ነው። ከዛ እንደምትመለከቱት በትክክል ምን ብሏል ማለት ነው፣ done ብሏል ማለት ነው። ከዛ እነዚህን ሞልተናል ማለት ነው። እንደምትመለከቱት አሁን transact ማድረግ እንችላለን ማለት ነው። እንደምትመለከቱት የፈለገንን ነገር ማድረግ እንችላለን ማለት ነው። እንግዲህ wallet ኣችንን በትክክል ከፍተናል ማለት ነው። እንደምትመለከቷቸው ከዛ ከታች ያሉትን history፣ transact ያደረግንበት history ካለ እንደምትመለከቱት your history ይላቸዋል። Will be shown here ይላል። እንደምትመለከቱት wallet ኣችንም ከታች አለ። Wallet ኣችንም እንደዚህ እንደምትመለከቱት wallet ላይ ስንሆን ይህን ነው የሚያሳየው ማለት ነው። እንደምትመለከቱት ይህን ይመስላል ማለት ነው። በዚህ መልኩ በትክክል ከፍተናል ማለት ነው account ኣችንን። እዚህ ጋር እንደምትመለከቱት setting ም አለው። Setting ኦቻችንንም currency ማስተካከል እንችላለን። Backup ኣችን እንደምትመለከቱት ተቆልፏል ማለት ነው። Backup አድርገናል። TON ኣችንንም እንደምትመለከቱት notification currency ውንም እዚህ ጋር መቀየር እንችላለን ማለት ነው ከፈለገን። እንደምትመለከቱት USDT ነው እዚህ ጋር ያለው ማለት ነው። እዚህ ጋርም click አድርገን እንደምትመለከቱት TON ማድረግ እንችላለን። ሌሎችም አማራጮችን መጠቀም እንችላለን ማለት ነው። እንደምትመለከቷቸው ብዙ አይነት አማራጮች አሉ። እዚህ ጋር ክሪፕቶ ከረንሲያችን በዚህ መልኩ ማየት እንችላለን ማለት ነው። እዚህ ጋር ገብተን ሌላው ወደ ኋላ ተመልሰን ሌላው ማየት እንችላለን ማለት ነው። ሙሉ እንግዲህ ሌላውን process የ security ውን ከጨረስን ምንድነው የምናደርገው? አንዳንድ ነገሮችን እዚህ እናያለን ማለት ነው። የመጀመሪያው እንግዲህ swap እንዴት እናደርጋለን፣ ከአንዱ ወደ ሌላው እንዴት እንቀይራለን፣ ከሌላ wallet ወደዚህ ወደ Tonkeeper እንዴት መቀበል እንችላለን፣ እንዴት መሸጥ እንችላለን የሚሉትን የምንመለከት ይሆናል። የመጀመሪያው swap የሚለውን ከአንዱ ወደ ሌላው እንዴት እንቀይራለን የሚለውን የምናይ ይሆናል ማለት ነው። ቀጥታ እዚህ swap የሚለው ላይ አንድ ጊዜ click እናደርግበትና ለምሳሌ ከ TON ወደ USDT ሊሆን ይችላል፣ እንዴት እንቀይራለን የሚለውን የምናይ ይሆናል ማለት ነው። እንግዲህ ከአንዱ ወደ ሌላው ለመቀየር ቀላል ነው። Swipe አድርገን confirmation ነው የሚጠይቀን። Confirm አድርገን ከአንዱ ሌላው እንቀይራለን ማለት ነው። የምትመለከቱት እዚህ ጋር አሁን እያመጣልኝ ነው ማለት ነው። እንግዲህ በ TON፣ Tonkeeper ስለሆነ በ TON የነበረውን ወደ ሌላ መቀየር ማለት ነው። ወደ ሌላ የምንቀይረው ለምሳሌ እዚህ ጋር እንደምትመለከቱት TON balance 0 ነው የሚለው። እዚህ ጋር ዝም ብዬ TON 10 ላርገውና በ TON ደረጃ እዚህ ጋር 10 ልበልና 10 TON፣ ለምሳሌ 1 TON ልበልና ወደ USDT ልቀይርና ላሳያችሁ። ወደ USDT እዚህ ጋር select ልበለውና ይሄን select የሚለው ላይ አንድ ጊዜ እዚህ ጋር select USDT በ USDT ልበለው፣ USDT ልበልና እንደምትመለከቱት በ USDT ስንት ነው? አንድ TON ወደ 7.56 አካባቢ ነው ማለት ነው። አንድ TON ከዛ እነዚህን ምንድነው insufficient balance እያለ ነው። ከዛ confirm ይላችኋል። Confirmation እዚህ ጋር ይመጣላችኋል ማለት ነው። ወደታች ወረድ ብላችሁ confirmation insufficient balance ስለሆነ ነው confirmation ያሳየን ነበር ማለት ነው። ስለዚህ ምንድነው የምናደርገው ማለት ነው? Change ማለት ነው። ከአንዱ ወደ አንዱ መቀየር እንችላለን ማለት ነው። ስለዚህ ይሄ ነው የ swipe እንትኑ። ሌላው ምንድነው? Receive ነው። Receive እንግዲህ address ኡን copy ማድረግ ነው የሚሆነው ማለት ነው። Receive የምናደርገው እዚህ ጋር ምንድነው በ TON ነው የምንቀበለው። እንደምትመለከቱት send only ይለናል። እንደምትመለከቱት receive TON coin ነው የሚለን። እዚህ ጋር ይሄን address ኡን ምን ማድረግ ነው? ኮፒ ማድረግ ነው ማለት ነው። እዚህ ጋር ኮፒ የሚል አለ። Copied ይለናል። እንደምትመለከቱት እያንዳንዱ እነዚህ ሙሉ በሙሉ ኮፒ መደረጋቸውን check ማድረግ ይኖርባቸዋል። በተለይ መጨረሻ አካባቢ ያሉትን check ማድረግ ይኖርባቸዋል። እነዚህ TJZ የሚሉትን እነዚህን check ማድረግ ይኖርባቸዋል። ከዛ በዚህ መልኩ ይሄኛውን address ለምትፈልጉት ወይም ደግሞ ላክልኝ ላላችሁ ሰው ልካችሁ በዚህ receive ማድረግ መቀበል ትችላላችሁ ማለት ነው። ሌላው buy and sell ነው፣ መሸጥ እና መግዛት ነው። እዚህ ጋር መሸጥ እና መግዛት ትችላላችሁ። እንደምትመለከቱት እዚህ buy and sell የሚለው ላይ እሱንም አሁን click ታደርጉና ታደርጋላችሁ። Buy ከሆነ buy፣ sell ከሆነ sell ትላላችሁ ማለት ነው። ቀላል ነው። ምንም ያን ያህል ከሌሎቹ ከነ WhatsApp፣ ከነ Binance፣ ከነ Paxful ከሌሎቹ ብዙም የሚለይ አይደለም። ተመሳሳይ ስለሆነ በዚህ መልኩ ማድረግ ትችላላችሁ ማለት ነው። እዚህ ጋር sell፣ buy ትላላችሁ ማለት ነው። እዚህ ላይ account ኡ ላይ አሁን ምንም ነገር ስለሌለው ነው እንደዛ ሊሆን የሚችለው፣ search እያደረገ ዝም የሚለው ማለት ነው። ሌላው stake ማድረግም ትችላላችሁ። Scan ም መጠቀም ትችላላችሁ ማለት ነው። እንደ send ማድረግም ትችላላችሁ። Receive እንዳረጋችሁት እንዲሁም send ማድረግ ትችላላችሁ ማለት ነው። እዚህ ጋር send የሚል ይኖራል ማለት ነው። እዚህ ጋር send ታደርጋላችሁ ማለት ነው። ይሄ wallet address የሰውየው ቅድም እናንተ ኮፒ እንዳረጋችሁት ኮፒ አድርጎ ይልክላችኋል ማለት ነው። ወይም ደግሞ QR code ኡን copy ያደርግና ይልክላችኋል። በዚህ መልኩ መጠቀም ትችላላችሁ ማለት ነው። ሌላው አጠቃላይ ከሞላ ጎደል ይህን ይመስላል ማለት ነው። እዚህ ጋር እንደምትመለከቱት እንግዲህ ኮፒ ያደረግነውን የቅድሙን እዚህ ጋር paste ማድረግ እንችላለን። Paste አድርገን confirm ነው የምንለው ማለት ነው። ልክ እንደዚህ እዚህ ጋር comment ካላችሁ comment አድርጋችሁ continue ስትሉት በዚህ መልኩ በዚህ address ምን ይላል ማለት ነው፣ recipient ኡ ይቀበላል ማለት ነው። ይቀበላል ማለት ነው። ስራ ካላችሁ ሰው በዚህ address ይደርሰዋል ማለት ነው። በዚህ መልኩ ማየት ትችላላችሁ። እንግዲህ በተሳካ ሁኔታ ከፍተናል ማለት ነው። በተሳካ ሁኔታ wallet ኣችንን ከፍተናል። Transact ማድረግ እንችላለን። መቀበል፣ መሸጥ፣ ከአንዱ ወደ ሌላው ወደ የትኛውም wallet መላክ እንችላለን። ስለመጣችሁ አመሰግናለሁ። በሌላ ቪዲዮ እስከምንገናኝ መልካም ጊዜ።